ቆይ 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 ቅዱስዬ፣ መጽሐፍ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦኤዝ በግንባሯ ተደፍታ ሰገደች ይላል። ሩት ቦኤዝን አመለከችው?
እሱ አምልኮ አይደለም።
አመለከችው ወይ አላመለከችውም አይደል?
አላመለከችም።
ስግደት ሁሉ አምልኮ ነው። አሁን ከዚህ በኋላ ሲመልስን አስተካክለው።
አይደለም። አይ ግን
ሁላችሁም አጨብጭቡለት ለቅዱስ በቃ እንዲህ።
ፈለገ የመሰረተ ክርስቶስ ቤተክርስቲያን በትምህርት ደረጃ ስዕሎች ወይንም
እግዚአብሔርን ቃል ያስተማረች መሰረተ ክርስቶስ ናት ወይስ አይደለችም?
እየመለስኩልህ ነው። አይ ከመሰረተ ክርስቶስ ላይ ውረድ።
ኧረ እኔ አልወጣሁም በእናትህ መሰረተ ክርስቶስ ላይ እኔ ጥያቄ
እሺ፣ ሀሳቤን ቢያንስ አስጨርስኛ ፈለጌ፣ ሀሳቤን ቢያንስ
እኮ የጠየቅኩህ እኔ አይደለም። ለምን ሌላ ነገር እንድታወራልኝ አልፈልግም። ለምሳሌ እኔ ስምህ ማን ነው ስልህ ስለ አጎት ልጅ አትንገረኝ። እኔ ጠየቅኩህ ስምህን ነው፣ ስለ ስምህ መልስልኝ።
አላስተማረችኝም። ስለ ስዕል
አላስተማረችህም። አዳምጠኝ። የእግዚአብሔርን ቃል መሰረተ ክርስቶስ አስተምርሃለች ወይስ አላስተማረችህም?
አስተምራኛለች።
አስተምርሃለች። መሰረተ ክርስቶስ መጽሐፍ ቅዱስን የእግዚአብሔር ቃልን ስታስተምር ስዕላት መጽሐፍ ቅዱሳዊ ነው ብላ አስተምርሃለች ወይስ አላስተማረችህም?
አላስተማረችኝም።
አላስተማረችህም።
ያ
አይ ፕሮቴስታንቲዝም። እሺ anyhow ከላይ ያለው አብርሽ፣ አብርሽ ከየት ቤተ እምነት ነው አንተ የመጣኸው?
አሁን እኔ ይኸውልህ ፕሮቴስታንቲዝም ብለህ ፕሮቴስታንትን እንደወከለ ሰው እንድታወራኝ አልፈልግም።
ትወክላለህ አላልኩም አብርሽ፣ እንደማትወክል ግልጽ ነው። አንተን አይደለም እኔ አሁን የጠየቅኩህ፣ አትወክልም አንተ። አብርሽ አንተ ከየት ቤተ እምነት ነው የመጣኸው?
ሙሉ ወንጌል ነኝ እኔ።
ከሙሉ ወንጌል። ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም?
ቤተ ክርስቲያን አስተምሮ አይደሉም።
ያው ከሌላ መቼም የግል አስተምሮ ሊኖር አይችልም አይደል አብርሽ? ከቤተ ክርስቲያን ውጭ፣ ከቤተ ክርስቲያን ውጭ መቼም አንድ ሰው የግል አስተምሮ ሊኖረው አይችልም አይደል?
አዎ አይችልም። ወይ መቀየር አለበት ወይ ደግሞ በእነሱ ነው መስማማት ያለበት።
ትክክል። ሰው ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም አብርሽ?
በእኔም እምነት በቤተ ክርስቲያንም እምነት አይደለም።
በጣም ጥሩ። ከታች ያለው ወንድማችን እሱም ፕሮቴስታንት ነው ዳኒ። አንዳንድ ጊዜ ለምሳሌ በፕሮቴስታንት ስም የሚነግዱ ሰዎች አሉ። ለምሳሌ እኔ በምን እበሳጫለሁ መሰለህ አብርሽ? እኔ ክርስቲያን ነኝ እና አንድ ሰው ልክ የኦርቶዶክስ አይነት profile አድርጎ ገብቶ የሆነ ቤተክርስቲያን የማታስተምረውን ነገር እያለ ሲናገር በጣም እበሳጫለሁ። በቃ ለቤተክርስቲያን ያልሆነ ነገር image ለመፍጠር የሚሞክር ሰው ስለሆነ ማለት ነው። እና ከታች ያለው ወንድማችን Only Jesus ሲሆን ምን ይሁን እኛ አናውቅም። ስለዚህ አንተ ከኛ ይልቅ ፕሮቴስታንት የሆነን ሰው አንተ ስለምታውቅ ስዕላት መጽሐፍ ቅዱሴ ናቸው ብለዋል። በማስረጃ please ጠይቅልን ዳኒ። አብርሽ እድሉ ለአንተ ነው የሰጠሁት።
ከሱ ጋር
አዎ ዳኒን ጠይቀው፣ ስዕላት መጽሐፍ ቅዱሴ ነው ብለዋል እና ጠይቀው፣ በደንብ አድርገህ በማስረጃ ጠይቀው። ሙሉ መብት ሰጥቻለሁ ለአንተ።
እሺ ምን አይነት ማስረጃ አለ ዳኒ?
እንዴት ነህ ኤኢቢ? ሁሉ ሰላም?
ኤቢ አብርሽ በለኝ፣ አብርሃም ይባላል።
አብርሽ። እሺ፣ አይ በሰላምታ እንጀምር ብዬ ነው። እንዴት ነህ?
አለሁልህ፣ እግዚአብሔር ይመስገን።
ያው እንግዲህ ፈለገ የሰጠን እድል መጽሐፍ ቅዱሳዊ ነው አይደለም የሚለውን እናንተ አውሩ ነው። እኔ በመጀመሪያ ደረጃ መሰረተ ክርስቶስ ቤተክርስቲያን መጽሐፍ ቅዱስ ስዕል መጽሐፍ ቅዱሳዊ ነው ብላ አስተምራኛለች አላልኩም። ሲቀጥል ግን እኔ ስዕል መጽሐፍ ቅዱሳዊ ነው ብዬ አምናለሁ ነው ያልኩት። ያንንም ደግሞ ማምንበት ምክንያት መጽሐፍ ቅዱስ በዘጸአት መጽሐፍ ምዕራፍ 25 ላይ ቁጥር 19 ላይ እንደዚህ ይላል። ከስርየት መክደኛውም ጋር አንዱን ኪሩብ በአንድ ወገን ሁለተኛውንም ኪሩብ በሌላ ወገን አድርገህ በአንድ ላይ ትሰራዋለህ ይላል እና ስለዚህ መክደኛው ላይ ኪሩቡ ተቀምጧል። የተቀመጠው በስዕላዊ መግለጫ ስለሆነ የሚፈለገውን ነገር በስዕል መጽሐፍ ቅዱስ ላይ ተገልጿል ብዬ አምናለሁ። ሌላም ሌላ ቦታዎች ላይ በስዕል የተገለጹ ነገሮች ስላሉ።
እሺ፣ ቀጥል።
ጨረስኩ።
Okay። ስለዚህ በዚህ ምክንያት ከቤተ ክርስቲያን እምነት ውጭ የሆነ እምነት ነው ማለት ነው ያስከው።
አይ አላልኩም። ቤተክርስቲያን የምታምነውን እምነት አይደለም እኔ እያወራ ያሉት። በስዕል የተገለጸ ነገር መጽሐፍ ቅዱስ ላይ አለ ብዬ ማምን ሰው ነኝ።
አዎ፣ በስዕልማ የተገለጡ ብዙ ነገሮች አሉ። ነገር ግን
አሉ አሉ ብለህ ታምናለህ መጽሐፍ ቅዱስ ውስጥ?
ወይ አንድ ይፈለግ አንድ ስላልተመቸኝ ነው።
በስዕል የተገለጹ ነገሮች መጽሐፍ ቅዱስ ውስጥ አሉ ብለህ ታምናለህ?
አንድ mute ላድርግ።
እሺ ይመለሳል አብርሽ ዳኒ፣ እስከዛ mic mute አድርግ። እሺ ፕሮቴስታንት እህት ወንድሞቻችን ካላችሁ አንዳንድ ቁጥር ጻፉ፣ አስገባችኋለሁ። ምናልባት የመሰረተ ክርስቶስ ቤተ እምነት ተከታይ የሆናችሁ ፕሮቴስታንቶች ካላችሁ please ለእናንተ ቅድሚያ እሰጣለሁ። ምክንያቱም እዚህ ጋር የምትመለከቱት ወንድማችን ዳኒ የመሰረተ ክርስቶስ ቤተ እምነት ተከታይ ነው እና ስዕላት መጽሐፍ ቅዱሳዊ ነው የሚል አቋም ይዞ ነው የመጣው። በጣም የሚበረታታ አቋም ነው እና ፕሮቴስታንት እህት ወንድሞች ካላችሁ ፈለገ አትናቴዎስ የሆነን ሰው አንድን ኦርቶዶክስ ልክ እንደ ፕሮቴስታንት አድርጎ አቀረበ እንዳትሉ please በመጽሐፍ ቅዱስ የማስረጃ ገብታችሁ መጠየቅ ትችላላችሁ። ከየት እንደፈለጋችሁ መፋጠጥ ትችላላችሁ። መብታችሁ እንደፈለጋችሁ ማለት ነው። እሺ አብርሽ ተመልሰሃል አይደል?
አዎ እንቀጥል። ይቅርታ ሱቅ ስለሆንኩኝ ነው። እሺ።
በቃ እንደፈለግክ አድርገህ አፋጠው። እሺ እንደፈለግክ ቀጥል።
እሺ አሁን በምስል የተገለጡ እውነት ነው ብዙ ነገሮች ሊኖሩ ይችላሉ። ግን መሰረተ ክርስቶስ እንዳደገ ፕሮቴስታንት እንዳደገ ሰው እንዴት እንዲህ አይነት አስተምህሮ ሊኖር ቻለ? የግል እምነትህ ከሆነ።
መጽሐፍ ቅዱስ ላይ የተጻፈውን አንብቤ ነው የጠቀስኩልህ። በስዕል የተገለጡ ነገሮች መጽሐፍ ቅዱስ አሉ። በነገራችን ላይ ከመሰረተ ክርስቶስ መጽሐፍ ቅዱሱ ይቀድማል።
አዎ እሺ፣ ማለት ከቤተ ክርስቲያን መጽሐፍ ቅዱስ ይቀድማል ብዬ አላምንም።
ስለዚህ መጽሐፍ ቅዱስ ላይ ያለውን ይሄንን
የግል እምነት።
Okay፣ የእግዚአብሔር ቃል ከመሰረተ ክርስቶስ አይበልጥም፣ አይቀድምም? በምን ተመሰረተች? በምን ተመሰረተች?
እሺ የመመስረት ምናምን ጉዳይ ሳይሆን በመሰረቱ ቀኖናውን ያጸደቁልን ራሱ ቤተ ክርስቲያን ስለሆነች።
እኮ ይቀድማል። አየህ፣ ከተመሰረተው ውጪ የመሰረተ ክርስቶስ ሎጎ ከተመሰረተው ውጪ ሌላ መሰረት ማንም እንዳይመሰረት የሚል ነው አይደለ? ያም መሰረት ክርስቶስ ኢየሱስ እንደሆነ ይናገራል። ስለዚህ የእግዚአብሔር ቃል ደግሞ ክርስቶስ ነው። ከክርስቶስ መሰረተ ክርስቶስ አትቀድምም። በክርስቶስ ግን መሰረተ ክርስቶስ ተመስርታለች። ይሄን ነው ማምነው እኔ።
እሺ፣ ከርዕስ አንውጣ፣ ቀጥል።
ስለዚህ መጽሐፍ ቅዱስ ላይ ያለውን ይሄንን ዘጸአት 25:19 ያለውን ትቀበላለህ አትቀበልም? የለም ብለህ ታምናለህ? በስዕል የተገለጠ ነገር።
እኔ አላልኩም እንደዚህ።
ስለዚህ እኔም እኮ አለን ያልኩት እንጂ ሌላውን ታሪክ አንተ የምትፈራውን ነገር አይደለም። ስለምትፈራው ነገር ቀጥለን እናወራለን። ይሰግድላችኋል፣ ይመለካሉ፣ እንደዚህ እንደዚህ የሚለውን ቀጥለን እናወራለን። ችግር የለም።
By the way ኪሩቤል ሲመስለኝ ቅርጽ ነው፣ ምስል አይደለም፣ ስዕል አይደለም አይደል?
አለ የሚለውን Okay። ስለዚህ የትኛውም በብስሌት ህይወት የሌለው ነገር ግን ሌላን ነገር የሚተካ ነገር ሁሉ መገለጫ ነው አይደል?
እሺ።
አለቀ። እኔ ስለሱ ነው ያወራሁት። ለማንኛውም
አሉ ብለህ ነው የምታምነው? መጽሐፍ ቅዱሳዊ ናቸው ብለህ ነው የምታምነው ወይስ መከተል አለብን ብለህ ነው የምታምነው? ወይስ ማለት ከኦርቶዶክስ ጋር የሚስማማ እምነት ነው ያለህ ዳኒ?
አቤት አቤት።
ማለት ምን አይነት እምነት ነው ያለ? እሺ የተገለጹ ምስሎች አሉ። እነዛ ምስሎች ምን አይነት ለምሳሌ ኪሩቤል ምን አይነት ተግባር ነው ያለው ብለህ ታምናለህ?
አሁን ስለ ተግባር
ለምሳሌ አብርሽ ከይቅርታ ጋር በነገራችን ላይ የመጠየቅ መብቱ ያንተ ስለሆነ ለምሳሌ ልክ ትምህርት ከኦርቶዶክስ ጋር ይቀራረባል ወይ ከማለት ባለፈ ምናልባት ፕሮቴስታንትነቱ ካጠራጠረ የፕሮቴስታንትን መሰረታዊ ትምህርቶች የመጠየቅ መብት አለ እና ጥያቄው ይሰገድላችኋል ወይ ምናምን ምናምን አይደለም። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው። እሺ አብርሽ፣ ከዛ ሀሳብ ሲወጣብህ ማስቆም መብትህ ነው።
እሺ
እንደፈለግ ጣልቃ ገብተህ ተው እኔ አልጠየቅኩም ማለት ትችላለህ። ቀጥል አብርሽ።
እሺ፣ ምን እያልክ ነበር ዳኒ?
ነገር አልኩ እኮ የሰማኸኝ አይደለም? አታልፋኛ bro። እኔ ምን ያላልኩት ነገር አለ?
እየሰማሁ ነው ያለው።
ምን አይነት ተግባር ነው የጠየከኝ? ተግባር በቃ ማስተማሪያ ነው፣ አለቀ።
እሺ ኪሩቤል ምንድን ነው ያስተማረህ?
ስለ ኪሩቤል አትጠይቀኝ።
ምን ያስተምረኛል?
ራስህ እኮ ነው ያመጣው።
ክርስቶስ እግዚአብሔር ሙሴን በዚህ መልክ አድርገ ስራው አለው። ያንን ኪሩብ ደግሞ በመክደኛው ላይ አስቀምጦ ሰራው። ስለዚህ ዋናው በዛ ውስጥ በመክደኛው ውስጥ ተከድኖ ባለው ውስጥ ምን አለ የሚለውን ካነሳን እሱን እናወራለን። ምንድን ነው የተቀመጠበት የሚለውን እሱን እናውራ ከፈለክ እንጂ ኪሩብ ምን አስተማረ ትላለህ እንዴ? ምን አስተማረ አንተን ኪሩብ?
እኔ እኮ ምንም አስተማረኝ አላልኩም።
ስለዚህ
እሺ ቀጥል። በመክደኛ ውስጥ ምንድን ነው ያለው?
ስለዚህ አሁን ጽላቱ እናውራ በል።
ከታቦቱ ላይ ያስቀመጠው ስለምንድን ነበር?
አሁን የሚያስተምር ጽላቱ እንጂ ኪሩቡ አይደለም የሚያስተምር። ውስጡ
ኪሩቡን ስላላመጣሁት ነው ባይዚ ተመስርቼ እየጠየቅኩ ያለሁት አባት።
ጽላቱ የሚያስተምር። ስለዚህ ስለ ጽላቱ ጠይቀኝ ከፈለክ።
No፣ ስለ ጽላት አይደለም እያወራን ያለው፣ ምስል ብለህ እሱን ስላመጣ
ዋናው ዓላማው ጽላቱ ነው አይደለ? በቃ አለቀ። እዛ ውስጥ ያለው እኮ ታሪክ መክደኛውም አይደለም ኪሩቡም አይደለም። ዋናው እዛ ውስጥ ምን አለ ነው። ስለዚህ ስለዚህ እናውራ ከፈለክ፣ ርዕሱ እሱ ስለሆነ እንሂድ ካልክ።
ጽላት ጋር ከሄድን ህግ ነው ያለው አይደለ?
አለቀ። እሱ ነው ዋና።
ስለዚህ አሁን ደግሞ ስለ እሱ አይደለም እያወራን ያለ ነው፣ ስለ ምስል ነው እያወራን።
በቃ ዋና መልእክቱ እሱ ነው።
ይቶ አንዛለቅም።
ያ ማዘልቀውን ነገር እኮ መጠየቅ አልነበረብህም። የሚወራ ነገር እዛ ጋር እንጂ ያለው ኪሩቡ ላይ ምንም የሚወራ ነገር የለም ነው።
Okay። ስለዚህ ምንም የሚወራ ነገር ከሌለበት ይሄን ሀሳብ ማምጣት አልነበረብህም።
አመጣው።
አሁን ይኸውልህ ምስሎች አሉ የሉም ምናምን ሲባል ይሄው መጽሐፍ ቅዱሳዊ ናቸው፣ ይሄንን አመጣ።
መጽሐፍ ቅዱስ ላይ አሉ አልኩ።
እሺ ስለዚህ ተግባሩ ምንድን ነው? ለምንድን ነው በላዩ ላይ የተቀመጠው ስልህ ውስጡ ጽላቱ ነው፣ ስለ ጽላቱ ነው ምናምን ካልክ ይሄ ሌላ ነገር ነው የሚወስድ። ስለዚህ አሁን ከምስሉ አንጻር ብንቀጥል ደስ ይለኛል።
ስለዚህ ቀጥል አንተ። ከምስሉ አንጻር ላውራህ የምችለው ነገር የለም። አለቀ። የስዕሉ አገልግሎት ውስጡ ያለውን መሸፈኛውን ጽላቱን ሸፍኖ የሚቀመጥ ነገር ነው። አለቀ። ከዛ ውጭ ሌላ ነገር የለውም።
Okay። ስለዚህ ተግባሩ እሱን መጠበቅ ነው ማለት ነው።
አለቀ።
እሺ ስለዚህ ብቸኛው መጽሐፍ ቅዱስ ላይ ያለው ምስል እሱ ነው ለዚህ ተግባር የተቀረጸ።
መጠበቅ አይ፣ ሌላ ምስሎችም አሉ።
እሺ የዚህን ተግባር ከጨረስን ሌሎቹን ምስሎች ደግሞ ንገረኝ የምታምንባቸው።
ፈለገ already በዚህ መልኩ ውጤታማ ትሆናለህ። ስለ ዋናው ጉዳይ ብናወራ አይሻልም?
እሱ የጠየቀን ጥያቄ መልስለት። ሌሎች ስዕሎች አሉ ብለዋል። የሌሎች ስዕሎችን ጥቅም ነው።
ሌሎች ስዕሎች እሺ፣ ቀጥል ቀጥል። ዳንኤል ምዕራፍ 5 ግባ።
እሺ ዳንኤል ምዕራፍ 5 ታነበዋለህ? ላንብብልህ?
ማኔ ቴቄል ፋሬስ ተብሎ የተጻፈ በጽሁፍ ደረጃ መግለጫ አለ በራእይ ያየው።
እሺ
እሱም በስዕላዊ ሁኔታ ነው የሚረዳው።
እሺ።
ሌላ ልጨምርልህ?
እሺ አሁን ጽሁፎችን እሺ ቀጥል።
ራእይ ግባ።
እሺ ራእይ ምን የሚለውን part?
ያውጣል። ቆይ ጠብቀኝ። መጽሐፍ ላውጣ እንዴ።
እሱ ያወጣልሃል፣ እሱ ያወጣልሃል። ንገረው። አብርሃም መጽሐፍ ቅዱስ ይዟል። አቤት። እስከዛ human የሚል account ይሰማል። Human የሚል account እያወራችሁ ከሆነ አይሰማም። የ mic ምልክቷን ክፈቷት። Human የሚል account እሺ፣ እታች ሆኖ ሌሎች ፕሮቴስታንት እህት ወንድሞች ካላችሁ እድል እሰጣለሁ። እሺ እድል እሰጣለሁ። አንዳንድ ቁጥር ጻፉልኝ ፕሮቴስታንት እህት ወንድሞች። እሺ ዳኒ የምትቆይ ከሆነ።
አልቆይም አልቆይም። ለምን ቆያለሁ? ጠብቀኝ።
በቃ እኮ እሱ መጽሐፍ ቅዱስ
ጥቅሱን ካወቅኸው ወይ ንገረኝ እና ሌላ መፍትሄ አለ።
ሌላ አሁን ዳንኤል መጽሐፍ ላይ ምዕራፍ 3 ላይ ሌላ ምስል ታገኛለህ። ናቡከደነጾር ያሰራውን ምስል ታገኛለህ። ብዙ ምስሎች አሉ።
ጣዖት እኮ ነው።
እሱ ጣዖት ነው። ጣዖት ነው እሱ አባት።
ሌላው ደግሞ
እሱ እኮ ጣዖት ነው ዳኒ።
ምስል ነው። Already በምስል ነው የቆመው አይደል?
እንዴ ስለ ጣዖትና
አሉ ከሆነ እኮ by the way
በሽ ምስል አለ መጽሐፍ ቅዱስ ውስጥ ከፈለገ።
የኪሩቤል በወርቅ የተለበጠው ቅርጽና ጣዖት አንድ አይነት ነው እያልከን ነው?
ምስል ነው ሁሉም። Service ውስጥ ለምን ዓላማ የሚለው ውስጥ አልገባውም።
አይደለም፣ አንድ አይነት ነው ወይ?
ለምን ዓላማ የሚለው ውስጥ ከገባ እሱን አውራኝ።
አንድ አይነት ነው ወይ?
ለምን ዓላማ የሚለውን ስዕል በሽ ያለ ነው።
ስለ ጣዖት ዳኒ አትጩህ።
ዓላማውን ንገረኝ ካልከኝ ለምን ተሰራ እሱን እናወራለን።
ጸጥ በል፣ ጸጥ በልና አዳምጠኝ። ሌላ ቦታ እንደለመድኩ አትጩህ። እሺ ዳኒ፣ ስለ ጮህ
አይ ኧረ ተው ተው፣ ፈለገ እንደዛ አትበል።
ስለ ጮክ እኔ አላዳመጥህም። ነገሮችን በመደማመጥ ብቻ ነው ማውራት ያለብን። አንድ ጊዜ ሁለገብ ሚዲያ የሚል account ከታች ምንድን ነበር የጻፋችሁልኝ? ይቅርታ ይሰማል? ወይ ክርስቶስ። እሺ ዳኒ፣ አብርሽ መሀል ላይ ገብተህ ማስቆም ያለበት ለዚህ ነው። አሁን አንተ ስለ ስዕላት ጠይቀኸው ጀለስ ስለ ጣዖት ነው እየነገረ ያለው። ስለዚህ ስለ ጣዖታት አይደለም።
እኔ ሀሳቡ እየገባኝ አይደለም። አዎ።
አዎ፣ ስለ ጣዖታት አይደለም አንተ የጠየቀው ስለ ስዕላት ነው። ስዕላት መጽሐፍ ቅዱሳዊ ናቸው ካለ መጽሐፍ ቅዱሳዊ መሆናቸውን ነው ሊነግር የሚገባው እንጂ እግዚአብሔር በቃሉ ስላወገዛቸው ጣዖታት ሊነግር አይገባም። ጣዖታትን ሰዎች ቢሰሩትም እግዚአብሔር ጸያፍ እንደሆነ ተናግረዋል። ሰዎች ሊያመልኩት እንደማይገቡም ተናግረዋል።
የሉም መጽሐፍ ውስጥ።
አሁን የተጠየቀው ስለ ስዕላት ነው።
አይ የሉም መጽሐፍ ውስጥ እያልከኝ ነው።
ያልኩ ገብቷል ወይስ ካልገባ ታች አስወርዳለሁ። ያልኩ ገብቷል ወይስ አልገባም? ለመጨረሻ ጊዜ ነው።
አስወርደኝ፣ አስወርደኝ፣ አስወርደኝ።
ታች ወረድ። በቃ እሺ። የመሰረተ ክርስቶስ ምናልባት ቤተ እምነት ተከታይ የሆናችሁ ሰዎች እንደው በቻላችሁት አቅም ይሄንን ሰው ተከታትላችሁ በውስጥ ማንነቱን ብታጣሩ ጥሩ ነው። አንዳንድ ጊዜ ሰዎች ስልክ ስለያላቸው ብቻ የቲክቶክ account ከፍተው ያልሆኑ ነገሮችን መናገር የለባቸውም። በመጽሐፍ ቅዱስ የማስረጃ መወራት ያለባቸውን ሀሳቦች በመጽሐፍ ቅዱስ የማስረጃ ነው መወራት ያለባቸው። የመሰረተ ክርስቶስ ቤተክርስቲያን አማኝ ከሆነ ሊጠየቅ ይገባል። ሲቀጥል ደግሞ profile ያደረገውም ሰው ይመስለኛል prophet ነው ሲመስለኝ እና መሰረተ ክርስቶስ ነቢያትን ትሾማለች ወይ check ቢደረግ የቤተ ክርስቲያኒቱ አማኝ ነኝ፣ ነገር ግን ከቤተ ክርስቲያኒቱ ውጭ እንደፈለግኩ አምናለሁ የሚልን ሰው እንደው በቻላችሁት አቅም እንደው check ብታደርጉ ጥሩ ነው። እሺ ቅዱስ ይሰማል?
ይሰማኛል። እንዴት ነህ ፈለገ? ደህና ነህ?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
Okay፣ ከሙሉ ወንጌል።
ከሙሉ ወንጌል። እሺ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
Okay፣ ስዕላት ብሉይ ኪዳን መጽሐፍ ቅዱሳዊ ነበሩ፣ ግን በአዲስ ኪዳን ላይ አልተፈቀዱም።
Okay፣ በአዲስ ኪዳን እስኪ እንደተከለከለ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። በአዲስ ኪዳን እንደተከለከለ ወደ ብሉይ ኪዳን ከመምጣቴ በፊት በአዲስ ኪዳን ለምሳሌ አሁን የብሉይ ኪዳን መሰዊያ የብሉይ ኪዳን መስዋዕትም እንደቀረ ዕብራውያን 9 ላይ ቅዱስ ጳውሎስ ጥርት ባለ ቃል ይናገራል። ስዕላት በአዲስ ኪዳን እንደቀሩ አዲስ ኪዳን ላይ ስዕላት mention ተደርገው እንደቀሩ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ እስኪ።
Okay፣ እሺ፣ ክፍሉን ላውጣና ላንብብልህ።
እሺ።
ስዕል ብቻ አይደለም፣ በዚህ ብዙ ብዙ ነገሮች በብሉይ ኪዳን
አይ እኔ ስለ ስዕላት ስለሆነ ጥያቄ ስዕላት በቂ ናቸው ለእኔ፣ ችግር የለውም አታስብ።
Okay። ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለ Okay፣ አሃ።
ምን ላይ ነው ያወጣኸው? ምን ላይ ነው ያወጣኸው?
በሁለተኛ ቆሮንቶስ
እሺ።
ምዕራፍ 3 ከቁጥር 7።
እሺ።
Okay።
ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብሎ መመልከት እስኪሳናቸው ድረስ ያ የፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት እንዴት ይልቅ በክብር አይሆንም? የኩነኔ እንዴት ይልቅ በክብር አይሆንም? የጽድቅ አገልግሎት የክብር አብዝቶ ይበልጣልና። ያ የከበረ እንኳን እጅግ የሚበልጠውን የክብር ምክንያት በዚህ ነገር ክብሩን አጥቷልና ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ እጅግ ይልቅ በክብር ሆኗል ምናምን ብሎ ነገር ጳውሎስ ይጽፍልናል።
እሺ፣ ስለ ስዕላት አይናገርም ይሄ ክፍል።
ቃል በቃል ስለ ስዕላት ሳይሆን ስለተቀረጹ
ቃል በቃል ሳይሆን በሀሳብ ደረጃም ስለ ስዕላት አያወራም። ምክንያቱም ከቀድሞ የነበረው ምን አልከኝ?
ዳሩ ግን ይላል እኮ፣ ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብሎ መመልከት
ያ የተሻረው ተሻረ የተባለው የብሉይ ኪዳን
ፊደላት በድንጋዮች ላይ
ቅዱስ Brother አዳምጠኝ እንጂ እኔንም እንዴ፣ አሁን እኮ ስለ ጮኻችሁ ሀሳባችሁ ጎልቶ ይደመጣል ማለት አይደለም።
Okay.
ቅዱስ፣ ከዚህ በፊት እንደነበረው እንደ ዳኒ አንተም እንትን አትበል። እያወራ ያለው የክፍል ስለ ስዕላት አይደለም። ተሽሯል ብሎ የተናገረውን በመጀመሪያ ጠቅሶታል። መጀመሪያ ክፍሉ ስትጀምረው በድንጋይ ጽላት ስለተጻፈው ሕግ ብሎ ይጀምራል። Okay፣ ያ በብሉይ ኪዳን የነበረው ያ የብሉይ ኪዳን መሰዊያ አገልግሎቱ እንደቀረ ይናገራል። በብሉይ ኪዳን የነበረው በደንብ ሀሳብ ደግሞ ቅዱስ ጳውሎስ በዕብራውያን 9 በዕብራውያን መልእክቱ ላይ በደንብ አድርጎ አስቀምጦታል። እንደውም በብሉይ ኪዳን የነበረችው ድንኳን ምን ትመስል ነበር? በብሉይ ኪዳን የነበረው መሰዊያው ታቦቱ፣ የብሉይ ኪዳን ታቦት ምን ይመስል ነበረ? የብሉይ ኪዳን መስዋዕት ምን ይመስል ነበረ? በደንብ አድርጎ ይናገራል። ያ ሕግ እንደተሻረና በአዲስ ኪዳን መስዋዕት እንደተተካ ይናገራል እንጂ ስለ ስዕላት ምንም mention አላደረገም። ምንም ሀሳቡም የለውም ሀሳብ። ስለዚህ ስዕላት mention ተደርገው ቃል በቃል ስዕላት በአዲስ ኪዳን ቀርተዋል የሚል አምጣልኝ አልልህም። እኔ ክርስቲያን ነኝ brother። ነገር ግን ስዕላት mention ተደርገው በብሉይ ኪዳን መጽሐፍ ቅዱሴ ናቸው እንዳልከው በአዲስ ኪዳን mention ተደርገው እንደቀሩ የሚናገር ማስረጃ አምጣልኝ። እንዴት አልኩህ? ቅዱስ ጳውሎስ እንደገለጸው ለምሳሌ በብሉይ ኪዳን የነበረውን የብሉይ ኪዳን ታቦት በአዲስ ኪዳን mention ተደርጎ አገልግሎቱ እንደቀረ ይናገራል። በሀሳብ ደረጃ ምንም ግራ የሚያጋባ ሀሳብ የለውም። አይ የሆነ ቃል አንስቼ እኔ በቃ ታቦት ነው ታቦት ነው ታቦት ነው ብዬ አይደለም የምገግመው። ጳውሎስ ራሱ ተናግሮታል። ስለዚህ እኔ ምንም ግራ የምገባበት ሀሳብ የለም። ስለ ብሉይ ኪዳን መሰዋዕት ያነሳል። በላም፣ በበግ፣ በፍሪዳ፣ በዋኖስ ምናምን ይቀርብ የነበረ ደም ሰውነትን ለመቀደስ ይሆን ከነበረ ነውር የሌለው የክርስቶስ ኢየሱስ ደግሞ ደም ይልና የአዲስ ኪዳን መስዋዕት የሆነውን ደግሞ ክርስቶስን ያነሳል። እኔም ጥያቄ ልክ እንደዚሁ ስለ ስዕላት mention ተደርጎ በአዲስ ኪዳን ቀርቷል የሚል ማስረጃ አምጣልኝ ነው ያልኩት።
Okay፣ ይሄን ያወጣሁበት ክፍል ብቻ አንተ እንዳልከው ስለ እንትን ብቻ አይደለም፣ ስለ ታቦት ብቻ አይደለም የሚናገረው ክፍሉ።
ስለዛ ነው የሚናገረው።
አጠቃላይ ስለ ብሉይ ኪዳን አገልግሎት ነው ክፍሉ የሚናገረው።
ስለዛ ነው የሚናገረው።
ፊደላት
ስለዛ ነው በብሉይ ኪዳን ስለነበረው መሰዊያ፣ በብሉይ ኪዳን ስለነበረው መስዋዕት ይናገራል። ያ ደግሞ ሕግ እንደተሻረ ይናገራል። ከዛ ውጪ ስለ ስዕላት አይናገርም። አንተ ዝም ብለህ ግግም ብለህ፣ ይቅርታ ላማረኝ፣ የሆነ ግትር ብለህ አይ ነው ስለ ስዕል ነው ማለት አትችልም ነው brother። አሁን እኔ ልክ የብሉይ ኪዳን ሁለት ምሳሌ እኮ ሰጠሁህ። የብሉይ ኪዳን ታቦት mention ተደርጓል በብሉይ ኪዳን፣ የብሉይ ኪዳን ታቦት በአዲስ ኪዳን mention ተደርጓል። ምንም ቃል በቃል አይደለም፣ በሀሳብ ደረጃ እንኳን mention ተደርጓል። Mention ተደርጎ ቀርቷል፣ ቀርቷል፣ አለቀ። የብሉይ ኪዳን መስዋዕት mention ተደርጓል በብሉይ ኪዳን፣ የብሉይ ኪዳን መስዋዕት በአዲስ ኪዳን mention ተደርጓል። ከዛስ ቀርቷል፣ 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 አለቀ። ስዕላት በአዲስ ኪዳን የሉም ካልከን ማስረጃ ስጠን፣ አንድ ማስረጃ።
አይ እሺ፣ አይ ሀሳቡን ላውራና ከዛም በኋላ ችግር የለውም።
ማስረጃ አስቀድም ለእኔ።
የተሳሳተ አረዳድ ከሆነም አስተካክላለሁ። ግን okay፣ አሁን በዚህ ክፍል ላይ
ስለዚህ ታቦት ቀርቷል የሚል ጥያቄ ያቀረባችሁ እህቶች ወንድሞች፣ የብሉይ ኪዳን ታቦት እኛ ኦርቶዶክሳውያን የለንም። የብሉይ ኪዳን ታቦት በብሉይ ኪዳን ቀርቷል። አትደንግጡ። እሺ ቅዱስ፣ ስዕላት በአዲስ ኪዳን ቀርቷል የሚል አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አሁን የሰጠኝ ስለ ስዕላት የሚናገር አይደለም።
Okay፣ አይ ላውራና ከዛም በኋላ የተሳሳትኩ ነገር ካለ ታስተካክለኛለህ።
እንዳንተ ማውራት እኮ ለእኔ አሁን አይጠቅመኝም ቅዱስ።
አሁን የሚጠቅመኝ አንተ የምትሰጠኝ ማስረጃ ነው። ስለዚህ የአንተ ሀሳቦች የአንተ ወሬዎች ለእኔ አይጠቅሙም። More የሚጠቅመን ማስረጃ ነው። ስለዚህ ማስረጃ ካለ ስጠን። መጽሐፍ ቅዱስ ላይ በአዲስ ኪዳን ስዕላት ቀርተዋል። በቃ ምንም ይሁን ምን፣ በመላእክትም ይሳል በምንም ይሳል በየትኛውም አይነት ነገር ይሳል፣ በቃ በአዲስ ኪዳን ቀርቷል የሚል አንድ ማስረጃ ስጠን። አንድ simple verse። ወደ live ተመለስ።
Okay፣ ይቅርታ ስልክ ገብቶብኝ ነው። በተደጋጋሚ የገባብኝ ስለነበረ ነው።
እሺ ማስረጃ አለ? ከሌለ ማስረጃ ለጊዜ የለኝም።
ማስረጃ እወጣለሁ፣ ግን ከዛም በኋላ ካወራሁ በኋላ ችግር የለም።
ሌሎች ሀሳቦች
ላወራሁት ለእያንዳንዱ ነገር በማስረጃ
አንተ ለምታወራው ነገር እኔ ለምን አዳምጣለሁ? ቅዱስ እንዴ ባጭሩ በባለፈው ምሳሌ እንደሰጠው አንተ መተህ ከልብ አፍልቀህ የምትናገራቸው ነገሮች ለእኔ ተረት ተረት ሊሆኑ ይችላሉ። ስለዚህ አንተ ለእኔ መስጠት ያለብህ መጽሐፍ ቅዱሳዊ ማስረጃ ነው።
አይ እሺ፣ አይ እኔ ለማለት የፈለግኩትን መጀመሪያ እንትን ልበልና ከዛም በኋላ
ኧረ እባክህ ቅዱስ ሌላ ማስረጃ አለ የለህም?
ማስረጃ ከዚህ ውጭ ሌላ ማስረጃ የለኝም።
በቃ ሌላ ማስረጃ የለህም። ሁላችሁም አዳምጡ። ሌላ ማስረጃ የለውም። አሁን የሰጠውን ጥቅስ እንደ ማስረጃ ግን እንደ ግብዓት እንጠቀመው እንበል። ስለ ስዕላት አይደለም የሚናገረው። አሁን ያቀረብከውን ጥቅስ ልክ እንደ ማስረጃ አድርገን እንቀበለውና ስዕላት በአዲስ ኪዳን በቃ ቀርተዋል ቀርተዋል፣ በቃ ስህተት ናቸው ስህተት ናቸው። በአዲስ ኪዳን ስዕል የሚባል ነገር የለም የለም ብለን እንመን። Okay፣ እዚህ ጋር የምትመለከተው ይሄ አዲስ መደበኛ ትርጉም መጽሐፍ ቅዱስ ነው። ይሄም አዲስ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ጋር የምን ስዕል ይታያል ቅዱስ?
የመጽሐፍ ቅዱስ ስዕል ይታያል።
አይ የመጽሐፍ ቅዱስ ስዕል አይደለም። ይሄ ስዕል የምንድን ነው?
የመጽሐፍ ቅዱስ ማን ነው? የመስቀል ስዕል ነው። ይቅርታ።
እሺ፣ ይሄም ቅርጹ ለየት ይላል፣ አሳሳሉ ለየት ይላል። ይሄም የምን ስዕል ነው?
የመስቀል ስዕል ነው።
የመስቀል ስዕል ነው። በአዲስ ኪዳን ስዕላት መጽሐፍ ቅዱስ አይደሉም አይደል?
ስዕላት አሁን መጽሐፍ ቅዱሳዊ አይደሉም።
አይደሉም በአዲስ ኪዳን አይደለ?
አይ በብሉይ ኪዳንም መጽሐፍ ቅዱሳዊ ቢሆንም እንኳን
የጠየቅኩህ አሁን ስለ አዲስ ኪዳን ነው። በቃ እኮ የሰጠኝን ማስረጃ በቃ ምንም ማስረጃ እንኳን ባይሆን እንደው ነው እንደሚል አድርገን እንቀበልና ስዕላት በአዲስ ኪዳን መጽሐፍ ቅዱሳዊ አይደሉም አይደል? ቅዱስ አይደል?
መጽሐፍ ቅዱሳዊ አይደለም።
በጣም ጥሩ። ይሄንን ስዕል ከየት ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? እዚህ ጋር ያለው ስዕል ይለያል። ክርስቶስ የተሰቀለበት መስቀል እንደዚህ አይነት አይደለም። እንደዚህ ጌጥ የበዛበት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህናት ይዙታል ይህን መስቀል። ከስር ያለው አራት ማዕዘኑ ምንድን ነው? ትርጉም አለው። ከላይ ቅርጹ ለምን እንደዚህ ሆነ? ትርጉም አለው። እዚህ ጋርም ደግሞ ያለው መስቀል ስዕሉ ለየት ይላል። ይሄም ስዕል የመስቀል ስዕል ነው። ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? አሁን ልክ መጽሐፍ ቅዱስን ጠቅሼ ልጀምር ስትል እንደነበረው ይሄንንም ሁለት የጠየኩን ጥያቄ በመጽሐፍ ቅዱሳዊ ማስረጃ ነው ትመልስልኝ። ማን ነው ሲያሉ ያላችሁ? በመጽሐፍ ቅዱስ ማስረጃ። ከየት አምጥታችሁ ሳላችሁት? በመጽሐፍ ቅዱስ ማስረጃ መልስልኝ።
አይ okay፣ እሺ። አይ በጣም አሪፍ ጥያቄ ነው የጠየቀኝ። Okay፣ ሲጀመር በመጽሐፍ ቅዱስ ላይ መስቀል የተቀመጠበት ዋነኛው ዓላማ
ዓላማውን አልጠየቅኩም ቅዱስ፣ ይቅርታ። የጠየቅኩን ጥያቄ ብቻ መልስ። ለምሳሌ ስም ማን ነው my brother?
ቅዱስ።
አዎ፣ ስምህን ስጠይቅህ ስለ አጎት ልጅና ስለ አክስት ልጅ እንደማትነግረኝ ሁሉ ልክ ስጠይቅህ መጽሐፍ ቅዱስ ሀሳቦችን ሳነሳልህ የጠየቅኩህን ሀሳብ ብቻ specific እሱን ብቻ መልስልኝ። እኔ አሁን ዓላማው ምንድን ነው ብዬ ጠይቄያለሁ? አልጠየቅኩም። የጠየቅኩህ ሁለት ጥያቄ ነው። ሲደግመህ በልልኝ ጥያቄዎቹን ቅዱስ።
ማን ነው ሳሉ ያላቸውና
አንድ እሺ
እና እንዴት ነው ተሳለው መሰለኝ።
አይደለም፣ ከየት አምጥታችሁ ሳላችሁት? ሁለቱንም ጥያቄ የምትመልስልኝ በመጽሐፍ ቅዱስ የማስረጃ ነው። እኔ አሁን የዚህ የስዕሉ ዓላማ ምንድን ነው ብዬ አልጠየቅኩም። እሺ፣ ያልጠየቅኩን ጥያቄ በማውራት ጊዜ እንዳትፈጅ። የጠየቅኩ ጥያቄ ማን ነው ሳሉ ያላችሁ? አንደኛ ጥያቄ። በቃ ይኸው በመጽሐፍ ቅዱስ የማስረጃ መልስ እሰጣለሁ። ከፈለግክ አሁን መውሰድ ትችላለህ። ከዛ ከየት አምጥታችሁ ሳላችሁት? እሱንም በመጽሐፍ ቅዱስ የማስረጃ።
Okay፣ እሺ፣ አይ መልካም። ማነው ሳሉ ያላቸው ምናምን ብለህ ለጠየቀው ጥያቄ እኔ ብቻ አላቅም፣ ግን እና ደግሞ ግን እኔ የማውቀው ነገር አንድ ነገር ቢኖር የተሰጠን ዋነኛው ዓላማ ከሌላ መጽሐፍ እንዲለይ እና ማለት ዝም ብሎ እንደ ሌሎች መጽሐፍ ቅዱስ እንዳልሆነ ነው እንድንለየው ተብሎ ነው የተሰጠው እና
መጽሐፍ ቅዱስ ብቻ የሚለው ቃል ለምሳሌ በቂ ነው ከሌሎች መጽሐፍት ለመለየት። እዚህ ጋር ከስር የሚታይ ጽሑፍ አለ አይደለ? መጽሐፍ ቅዱስ መባሉ ራሱ በቂ እኮ ነበር። ለምሳሌ ስዕል መጽሐፍ ቅዱስ አይደለም ለሚል አማኝ፣ መጽሐፍ ቅዱስ አይደለም ለሚል አማኝ ማለት ነው። ስዕልን ለሚጸየፍ አማኝ፣ ስዕል መጽሐፍ ቅዱስ አይደለም ለሚል አማኝ መጽሐፍ ቅዱስ ማለቱ ብቻ በቂ ነው። በዚህም በኩል ስታዩ ይኸው መጽሐፍ ቅዱስ ይላል። አለቀ። ምንም ሌላ አይነት እንትን አያስፈልገውም። ስዕላት መጽሐፍ ቅዱስ አይደለም ለሚል አማኝ ይሄ በቂ ነው። So ጥያቄን መልስልኝ። አሁን ማነው ሳሉ ያላችሁ? አንደኛ ጥያቄ ከየት አምጥታችሁ ሳላችሁት? አሁን የትኛውም ፕሮቴስታንት ከዚህ በኋላ guys ሁላችሁም ታዘቡ። የትኛውም ፕሮቴስታንት ነው request የማይልከው? ለምን? ይሄኛውን ጥያቄ የትኛውም ፕሮቴስታንት ደፍሮ ስለማይመልሰው ማለት ነው። እስካሁን ለምሳሌ ብዙ ፕሮቴስታንቶች አንዳንድ ቁጥር ሲጽፉ ነበረ፣ ለመግባት አስገባኝ ሲሉ ነበር አይደል? ከዚህ በኋላ ግን ሁሉም ፕሮቴስታንት ነው ጸጥ ረጭ የሚለው። ለምን መሰላችሁ guys? ምክንያቱም they have no idea። ማን ነው ሳሉ ያላችሁ አያውቁትም። ከየት አምጥቶ ነው የሳሉት አያውቁትም። ኦርቶዶክስ ቤተክርስቲያንን ለመቃወም ብቻ ግን ስለ ስዕላት ሲጠየቅ አይ ስዕላት መጽሐፍ ቅዱስ አይደሉም majority ው። Okay እሺ፣ ማስረጃ ካለ ግን ይኸው እስቲ ማስረጃ እሰጣለሁ። ዛሬ እኔ የትችት የዘለፋ ቃል አይደለም፣ ስለ እውነት ነው የምላችሁ። እናቱ የወለደችው ፕሮቴስታንት ካለ ዛሬ መጥቶ ስዕላት መጽሐፍ ቅዱስ አይደለም ብሎ ከኔ ጋር ይወያይ። እናቱ የወለደችው ፕሮቴስታንት ካለ። ቅዱስ፣ የጠየቅኩን ሁለት ጥያቄ ብቻ መልስልኝ። ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? የማታውቅ ከሆነ እወቅ ብሎ የሚያስገድድ የለም፣ አላቅም በለን። እምታውቅ ከሆነ ደግሞ መልስልን። ጊዜ የምትፈልግ ከሆነ mic ን mute አድርገውና ደቂቃ ሰጥሃለሁ። ምላሾችን መፈለግ ትችላለህ። ሶስት አማራጮች ሰጥቼያለሁ።
Okay፣ አይ ይቅርታ አድርግልኝና በአጭሩ ይህን ብቻ ማለት እንደዚህ አንተ እንደፈለግከው መልስ ልሰጥህ አልችልም። ምክንያቱም አላውቀውም፣ ዝም ብዬ ከራሴ እንትን ልል አልችልም። እና ግን እኔ የማውቀው ነገር ቢኖር አንድ ነገር ቢኖር ይሄ መጽሐፍ ቅዱስ ላይ ሲሳል እንድናመልክ እንድንሰግድለት ምናምን ሲል ሳይሆን ከሌሎች መጽሐፍ ቅዱስ እንድንለይ ነው።
አይ እኔ ታመልከዋለህ አላልኩኝም። ታመልካለህ አላልኩኝም። ፕሮቴስታንት ያመልካል ይሰግዳል አላልኩኝም። By the way ቆይ ቆይ ቅዱስ፣ ስግደት ለማን ብቻ ነው የሚገባው ብለህ ነው የምታምነው አንተ?
እኔ ስግደት ለእግዚአብሔር ብቻ ነው ብዬ ነው የማምነው እና
ለእግዚአብሔር ብቻ ይገባል ብለህ ታምናለህ እንጂ አንተ ለእግዚአብሔር ሰግደህ አታውቅም። ፕሮቴስታንት እንደማይሰግድ እኔ አምናለሁ። Okay፣ እኔ አሁን ለዚህ መስቀል ሰግድለታለህ ምናምን ብዬ ከአንተ ጋር አልወያይም። የኔ ተወዳጅ ወንድም፣ እኔ የጠየቅኩት ጥያቄ ስዕሉን ማነው ሳል ያለህ? ሲቀጥል ከየት አምጥተህ ሳልከው ነው። በጣም የሚገርማችሁ ሌላ ሀሳብ ላንሳላችሁ በዚህ አጋጣሚ። ስለ ስግደት ብዙ ፕሮቴስታንቶችን ስትጠይቁ ስግደት ለማን ነው የሚገባው ስሏቸው ለኢየሱስ ክርስቶስ። ስግደት ለእግዚአብሔር ብቻ ነው የሚገባው። በቸርቾቻቸው የትኛውም ፕሮቴስታንት ለእግዚአብሔር ክብር ሰግዶ አያውቅም። በጭንቅላት መቆም ሌላ ጉዳይ ነው፣ መከርበት ሌላ ጉዳይ ነው። የአምልኮ ስግደትን ግን ማንም ሰግዶ አያውቅም። ካሜራ ከፍታችሁ ሲሰግዳችሁ አሳዩ ብትሏቸው አሻፈረኝ ነው የሚሏችሁ። አሻፈረኝ። ስግደትን የምናውቀው እኛ ነን። Okay፣ ስግደትን የምናውቀው እኛ ነን። በመጽሐፍ ቅዱስ የማስረጃ ከእኛ ጋር ማውራት ትችላላችሁ። የትኛውም ሰው ቅር ያለው ካለ እኔ ስላልጠየቅኩ ነገር አታውራ ቅዱስ። አሁን እኔ ትሰግድለታለህ ወይ እዚህ መጽሐፍ ቅዱስ ላይ ላለ ስዕል፣ ለዚህ ስዕል አንተ ትሰግዳለህ ወይ፣ አንተ ይሄን ስዕል ታመልከዋለህ ወይ አላልኩም። የጠየኩ ጥያቄ ማነው ሳል ያለ፣ ከየት አምጥተህ ሳልከው? እኔ በዚህ አጋጣሚ ይቅርታ፣ ቪዲዮ እንኳን የሚሰራ ሰው ካለ፣ ቪዲዮ የሚሰራ ፕሮቴስታንት ካለ በእግዚአብሔር ፊት ቃል እገባላችኋለሁ። ይኸው እኔ አሁን የጠየኩትን ጥያቄ ለመምህራኖቻችሁ share አድርጉ። ፕሮቴስታንት እህት ወንድሞች፣ ስዕላት መጽሐፍ ቅዱስ አይደለም ብላችሁ ለምታምኑ ፕሮቴስታንት እህት ወንድሞች ይኸው አንድ challenge ያቀረብኩ ነው። ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደለም ስትባሉ አይደሉም ትላላችሁ። በመጽሐፍ ቅዱሶቻችሁ ላይ ግን በአጠቃላይ ስዕላቶች አሉ። ይኸው እዚህ ጋር የመስቀል ስዕል አለ። እሺ ስትጠየቁ ግን እናንተ ስዕላት መጽሐፍ ቅዱስ አይደለም ብላችሁ ነው የምትመልሱት። ይኸው ይሄም አዲስ መደበኛ ትርጉም ከማጥኛ ጽሑፍ ጋር መጽሐፍ ቅዱስ ነው። እሺ እዚህ ክፍል ላይ ስዕል አለ፣ የመስቀል ስዕል እናንተ በምትይዙት መጽሐፍ ላይ ይሄንን ስዕል ማን ነው ሳሉ ያላችሁ? ከየት አምጥታችሁ ሳላችሁት? ጥያቄ ነው ይሄ። እኔ ይሄንን ያቀረብኩትን ጥያቄ ሁላችሁም ፕሮቴስታንት እህት ወንድሞችም ክርስቲያን እህቶች ወንድሞችም በደንብ አድርጋችሁ አዳምጡ። እኔ ያቀረብኩትን ይሄንን ጥያቄ እዚህ live ላይ guest ላይ መጥቶ ምናምን መመለሱን ተዉት። ይኸው ፈለገ አትናቴዎስ እንዲህ ብሎ ላነሳው ጥያቄ መልስ ብሎ የሰራ እውነት አንድ ፕሮቴስታንት ካለ በእግዚአብሔር ፊት ቃል እገባላችኋለሁ። እኔ በቃ የሚፈልገውን ነገር አደርግለታለሁ። የሚፈልገውን ነገር በ cash 30,000 ብር ወይ ሰጠዋለሁ ወይ ደግሞ live ላይ ተቀምጦ አንበሳ ወርድለታለሁ። እኔ ይኸውላችሁ የኔ ፍላጎት ስለሆነ ነው ይሄ። እዚህ live ላይ መጥቶ መመለሱን ተዉት። በቃ ብዙዎች ምን እንዲህ አይነት አሁን ተራ ጥያቄ ምናምን ምናምን ብለው ስቀው አልፈውታል፣ መመለስ አቅቷቸው። ጀግና ፕሮቴስታንት ካለ፣ እውነት እውነት መጽሐፍ ቅዱስ የገባው ፕሮቴስታንት ካለ፣ እውነት ሊቅ የሆነ ፕሮቴስታንት ካለ እኔ live ላይ አይምጣ አይምጣ፣ ችግር የለውም። Guest ላይ ገብቶ ይኸውልህ ፈለገ ምናምን አይበል፣ ከኔ ጋር ችግር የለውም። ቪዲዮ ይስራ። ይኸው ፈለገ አትናቴዎስ ሁለት ጥያቄ አነሳ፣ ወይ ደግሞ የሆነ እገሌ የሚባል ሰው ሁለት ጥያቄ አነሳ። በመጽሐፍ እኛ ስዕላት መጽሐፍ ቅዱስ አይደለም ብለን እናምናለን። በመጽሐፍ ቅዱሳችን ላይ ግን ስዕል አለ። ማን ነው ሳሉ ያላችሁ ለሚለው ጥያቄ መልሳችን ይኸው። ከየት አምጥታችሁ ሳላችሁት ለሚለው ጥያቄ መልሳችን ይኸው ብሎ ይመልስ አንድ ጀግና ሰው። እኔ እግዚአብሔር ምስክሬ ወይ በ account ኡ 30,000 ብር አስገባለታለሁ ወይ ደግሞ live ላይ ቁጭ እንዳለ አንበሳ ወርድለታለሁ። አለቅ። ይሄ challenge ነው ለሌሎቻችሁ። ቅዱስ ለዚህ ጥያቄ መልስ የለኝም ብለኸኛል። በቃ ችግር የለውም አናስጨንቅህም። በብሉይ ኪዳን ስዕላት መጽሐፍ ቅዱሴ ናቸው ወዳልከው ሀሳብ ግን እንመለስ። በብሉይ ኪዳን ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም? በመጀመሪያ ምናልባት ያላልከው እንዳናስገድድ።
አይ፣ መጽሐፍ ቅዱሳዊ ናቸው ብዬ ስል አሁንም ይህ ነገር እንዲታወቅ ፈልጋለሁ እና እግዚአብሔር ማለት ሲል በአንድ ቤተክርስቲያን ሲሳል እንድናመልክ or እንድንሰግድ ሳይሆን
አሁን እኔ ስለ አምልኮ አልጠየኩም ቅዱስ፣ እኔ አላልኩም። አሁን ታመልካላችሁ ወይ እንደዚህ ትላላችሁ? እኔ ፕሮቴስታንት ይሰግዳል ብዬ አላምንም አልኩህ እኮ። አንተም ቢሆን ለእግዚአብሔር ሰግደህ አታውቅም ብዬ ነው የማምነው። ፕሮቴስታንት የሆነ ሰው ከጥላቻ አይደለም ይሄን የምለው፣ ለሀቅ ሁላችሁም ፕሮቴስታንት የሆናችሁ ሰዎች ውስጣችሁ ያውቀዋል። ስግደት ለእግዚአብሔር ብቻ ይገባል ትላላችሁ እንጂ ለእግዚአብሔር የአምልኮ ስግደት ሰግዳችሁ አታውቁም። እኔ አንተ ትሰግዳለህ ወይስ አትሰግድም ብዬ
አሁን ወደ ሌላ ሀሳብ ውስጥ እየገባን ነውና።
ምን አልከኝ?
አይ፣ ወደ ሌላ ሀሳብ ውስጥ እየገባን ነው።
ወደ ሌላ ሀሳብ ውስጥ እኮ ያስገባኝ አንተ ነህ ቅዱስዬ። አሁን እኔ ታመልካለህ ወይ ትሰግዳለህ ወይ ብዬ አልጠየቅኩም። በብሉይ ኪዳን ስዕላት መጽሐፍ ቅዱሴ ናቸው ብለህን ነበረ። እውነት ናቸው ወይስ አይደሉም? ጥያቄ።
መጽሐፍ ቅዱሳዊ ናቸው ስል አሁንም መጀመሪያም እንዳልኩ ሌላ ዓላማ አይደለም የሚሳሉት። ምናልባት በቤተክርስቲያን ሊሳሉ ይችላሉ። የሚሆንም ቅርጽ ምናምን ሊሳል ይችላል። ግን ያ እንትን እንድንሰግድ የሆነ ነገር አምልኮ እንድናቀርብ አይደለም። አሁንም
አሁን እኔ ያልጠየቅኩም ታመልካላችሁ ያላልኩም። እኔ ለምንድን ነው ቅዱስ ያልጠየቅኩን ነገር የምትናገረው? ለምሳሌ ኦርቶዶክሲያን ያመልካሉ እንዴ ስዕላትን? እንደው ወደ ሌላ ሀሳብ ከመሄዴ በፊት።
አይ፣ ወድቆ ያልሰገደ ምናምን።
ቆይ፣ ያመልካሉ ወይ?
ስግደት አምልኮ ብዬ እኔ ስለምቀበል ችግር የለብኝም።
እሺ ቆይ፣ ክርስቲያኖች ወንድሞች፣ አንድ ጊዜ እንደው ለቅዱስ ስል ከስዕል ወደ ስግደት ደግሞ move አድርገና ስግደት ሁሉ አምልኮ ነው ብለህ ታምናለህ ቅዱስ?
ስግደት ሁሉ አምልኮ ነው።
እሺ፣ ስግደት ሁሉ አምልኮ እንደሆነ የሚናገር እስኪ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ።
ሰይጣን ኢየሱስ ክርስቶስ በማቴዎስ ወንጌል አለ፣ በወንጌላቶች ውስጥ አሉና በፈተነ ጊዜ ኢየሱስ ክርስቶስ እግዚአብሔርን አምላክን ስገድ እሱን ብቻ፣ ለእግዚአብሔር አምላክ ስገድ እሱን ብቻ አምልክ ስለተባለ ስግደትና አምልኮ እዛ ጋር ስላስቀመጠ።
እኮ ስግደት ሁሉ አምልኮ ነው እኮ አይደለም ይሄ ሀሳብ። ለአምላክ ለእግዚአብሔር ስገድ እርሱን ብቻ፣ እርሱን ብቻ ግን ምን በል ይላል?
አምልክ።
አምልኮ የሚገባው ለማን ብቻ ነው?
ለእግዚአብሔር ብቻ ነው።
አዎ፣ የኔ ጥያቄ አሁን ስግደት ሁሉ አምልኮ እንደሆነ ግን የሚያብራራ አንድ የመጽሐፍ ቅዱስ ጥቅስ ስጠኝ ነው። እዚህ ክፍል ላይ ለእግዚአብሔር ብቻ ስገድ አይደለም የሚለው፣ እርሱን ብቻ አምልክ ነው የሚለው። ብቻ የገባው ለአምልኮ ነው። ለእግዚአብሔር ስገድ ብሏል። ግን አዎ ለአምላካችን ስግደት ይገባል።
አምልኮ አይደለም። አምልኮ አይደለም።
ለእርሱ ያልተሰገደ ለማን ይሰገዳል? አሁን የኔ ጥያቄ ስግደት ሁሉ አምልኮ ነው የሚል አንድ የመጽሐፍ ቅዱስ ማስረጃ ስጥ።
አምልኮ አይደለም በለኝና ችግር የለውም አወጣለሁ።
ምን አልከኝ?
ስግደት አምልኮ አይደለም በለኝና አወጣለሁ፣ ችግር የለውም።
እኔ እኮ እንደዚህ አይነት ሀሳብ አልነገርኩም። ስግደት አምልኮ አይደለም እኔ አላልኩም። አሁን ብያለሁ እንዴ? አላልኩም እኮ። እኔ ያልኩ ስግደት ሁሉ አምልኮ ነው ወይ ስል አዎ ስግደት ሁሉ አምልኮ ነው ብለኸኛል።
መልካም፣ አንድ መጽሐፍ ቅዱስ ማስረጃ ስጠኝ ብያለሁ፣ እየጠበቅኩኝ ነው ጥቅስ።
Okay፣ አይ መጀመሪያ የጠቀስኩት ጥቅስ ነው እና ለእግዚአብሔር ብቻ ስገድ፣ ለእግዚአብሔር ስገድ፣ እሱን ብቻ አምልክ።
ለእግዚአብሔር ብቻ ስገድ አይልም። ለእግዚአብሔር ስገድ ብቻ የገባው አዎ አምልክ አዎ እርሱን ብቻ አምልክ ይላል እንጂ ለእግዚአብሔር ብቻ ስገድ አይልም።
ለእግዚአብሔር ስገድ እሱን ብቻ አምልክ ይላል።
እሺ እኔ ስግደት ሁሉ አምልኮ ነው ወይ? ደግሜ ልጠይቅ። ይሄ ሌላ ጥቅስ ልሰጠኝ ስላልቻልክ ሁሉ አምልኮ ነው ቅዱስ?
Okay፣ ስግደት አዎ አምልኮ ስግደት ሁሉ ሳይሆን ስግደት አምልኮ ነው።
የጠየኩ ስግደት ሁሉ፣ እኔ የጠየኩ ጥያቄ ያንን ነው። ስግደት ሁሉ አምልኮ ነው ቅዱስ?
አሁን ለምሳሌ ሰው እርስ በርስ ሲገናኝ፣ ለምሳሌ በተገናኘበት ሰዓት አንዱ ለአንዱ ሊሰግድ ይችላል። እሱ ደግሞ ምናልባት
ሰው በተገናኘ ሰዓት አንዱ ለአንዱ አይሰግድም። ከይቅርታ ጋር ሰው በተገናኘ ሰዓት አንዱ ለአንዱ ሰላምታ ነው የሚለዋወጥ።
ለምሳሌ አሁን አንዳንድ ሰው ለሽማግሌ ዝም ብሎ ሊያከብረው ምናምን ለንጉስ በብሉይ ኪዳን ሕግ ለምሳሌ ለንጉስ ሊሰገድ ይችላል።
እሱ ያንተ አመለካከት ነው። እኔ የጠየኩህ አሁን እንደ መጽሐፍ ቅዱስ የምትመልስልኝ። እሺ okay፣ በደንብ አድርገህ አዳምጠኝ። አሁን ቅዱስ፣ ስግደት ሁሉ አምልኮ ነው ወይስ አይደለም? የመጨረሻ ነው የምጠይቅህ።
ስግደት ሁሉ አምልኮ ልንል አንችልም፣ ግን ስግደት አምልኮ ነው።
በጣም ጥሩ። ስለዚህ ስንት አይነት ስግደት አለ? ስግደት ሁሉ አምልኮ ካልተባለ ስንት አይነት ስግደት አለ?
Okay፣ እኔ አላወኩም በቁጥር አይነት፣ ግን ስግደቱ ብቻ አምልኮ እንደሆነ ነው የማውቀው።
ስግደት ሁሉ አምልኮ አይደለም ካልከን ቢያንስ አንድ ሁለት አይነት ስግደቶችን ታውቃለህ ማለት ነው። ካልሆነ ግን አንድ አይነት ብቻ ከሆነ የምታውቀው
አይ ለምሳሌ ሰው ለንጉስ በብሉይ ኪዳን ሕግ ሊሰግድ ይችላል። እንደገና ደግሞ
ምንም የብሉይ ኪዳን ሕግ አትበለን ተወዳጅ ወንድማችን ቅዱስ። የብሉይ ኪዳን ሕግ የአዲስ ኪዳን ሕግ ተብሎ የተከፈለ ስለ ስግደት የሚናገር አንድም የመጽሐፍ ቅዱስ ማስረጃ የለም። መጽሐፍ ቅዱስ ያላለውን አንተ አትበል። እኔ ጠየቅኩ። አሁን መጽሐፍ ቅዱስ የሚጀምረው ከዘፍጥረት ነው፣ የሚያልቀው ደግሞ የዮሐንስ ራእይ ላይ ነው። በመጽሐፍ ቅዱስ ማስረጃ ስግደት ሁሉ አምልኮ ነው ወይ ስልህ ስንጀምር አዎ ስግደት ሁሉ አምልኮ ነው ብለኝ ነበር። ማስረጃ ስጠኝ ስልህ okay የሰጠኝ ማስረጃ ስግደት ሁሉ አምልኮ ይላል ወይ? በፍጹም አይልም። ለአምላክ ለእግዚአብሔር ስገድ እርሱን ብቻ አምልክ ተብሎ የተጻፈን ሀሳብ ሰጠኝ። አዎ አምልኮ ለእግዚአብሔር ብቻ ነው የሚገባው። በዚህ አንደራደርም። በዚህ የትኛውም ክርስቲያን ነው የማይደራደረው። በነገራችን ላይ እኛ ክርስቲያኖች የምናመልከው በሶስትነት አንድነት የሚመለከውን አምላካችን እግዚአብሔርን ብቻ ነው። በእርሱ ላይ በሶስትነቱ አራተኛ ጨምረን የምናመልከው አንድም ፍጡር የለም። እግዚአብሔር በአካል ሶስት ነው፣ በመለኮት ደግሞ አንድ ነው። ሶስትነቱ አንድነቱን አይከፋፍለውም፣ አንድነቱ ሶስትነቱን አይጠቀልለውም። በእግዚአብሔር ላይ ደርበን የምናመልከው አንድም ፍጡር አንድም መልአክ የለም። እንኳን ቅዱሳን መላእክትንና እንኳን ቅዱሳን ሰዎች ይቅርና ክርስቶስን ለመውለድ የተገባችው እናቱ ድንግል ማርያምን ስንኳ ደርበን አናመልክም። አምልኮ የተገባው እግዚአብሔር ብቻ ነው። በዚህ እኛ ክርስቲያኖች አንደራደርም። ስጠይቅ ስለ ስግደት ግን ስግደት ሁሉ አምልኮ ነው ብለኝ ነበረ። Okay አሁን እርግጠኛ እንድትሆን ለመጨረሻ ጊዜ ልጠይቅ፣ ምክንያቱም በኋላ ላይ የሚነሱትን ሀሳቦች መቋቋም ሊያቅተ ስለሚችል ማለት ነው። እርግጠኛ ሁን። እውነት ስግደት ሁሉ አምልኮ ነው? ያሬዶ መጥቶ ነው እንዴ? ያሬዶ።
Okay። አይ ቅድምም እንዳልኩ ነው፣ ሌላ እንትን የለኝም። ስግደት አምልኮ ብዬ ነው እንትን ብለው፣ ግን ሁሉም ልል አልችልም። አሁንም ሁሉም ስላልተባለ ስላልተጻፈ ባልተጻፈው ነገር መጨመር አልችልም።
የተጻፈ ማስረጃ ስጠን እንዴ! ስግደት ሁሉ አምልኮ ነው የሚል የተጻፈ ማለት
ለምሳሌ ሰው ለንጉሱ ሊሰግድ ይችላል አልኩ እኮ። ሰው ለንጉሱ ሰው ለንጉሱ ዳዊት ሰግዶለታል።
Okay እኔ ጥቅስ ልስጥ። ቆይ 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 ቅዱስዬ፣ መጽሐፍ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦኤዝ በግንባሯ ተደፍታ ሰገደች ይላል። ሩት ቦኤዝን አመለከችው?
እሱ አምልኮ አይደለም። እሱ ዝም ብሎ
አመለከችው ወይ አላመለከችውም አይደል?
አላመለከችም። አዎ።
በጣም በግንባሯ ተደፍታ ነው ግን የሰገደችው።
አዎ።
ይሄ ስግደት ምን አይነት ስግደት ይባላል?
አዎ፣ የክብር ስግደት ነው የሚባለው እንደሱ አይነት ስግደት።
ጎበዝ ልጅ። እስኪ አሁን ከእንደገና ተመልሰን እስኪ ልጠይቅህ፣ ስግደት ሁሉ አምልኮ ነው? አሁን ከዚህ በኋላ እስኪ መልስህን አስተካክለው።
አይደለም። አይ ግን እሺ፣
ሁላችሁም አጨብጭቡለት ለቅዱስ። በቃ እንዲህ ነው። ይኸውልህ አንዳንዶች ቅዱስ አሁን ከአንተ ያደነኩት ትልቁ ነገር ምንድን ነው መሰለህ? ካፈርኩ አይመልሰኝ የሚባል ነገር የለብህም። አንዳንዶች ሲገቡ የሆነን መልስ ይመልሱና ሰው ይሳሳታል። አንተ አይደለም እኔም እሳሳታለሁ። የሆነን መልስ ይመልሱና ከዛ በኋላ በማስረጃ ሲቀርብላቸው ካፈርኩ አይመልሰኝ ብለው እዛው ድርቅ ይላል።
So አንተ የቀድሞ ስህተትን መልሰዋል። በመጀመሪያ ስትገባ ስግደት ሁሉ አምልኮ ነው ብለህን ነበረ። Okay፣ አሁን ላይ ስንደርስ ግን ስግደት ሁሉ አምልኮ አይደለም ብለህናል። በጣም ጥሩ። ስለዚህ ስለ ስግደት በኋላ ላይ እናወራለን። ስግደት ምንድን ነው? ኦርቶዶክስ ያለ ስዕላት ለምን ይሰግዳሉ? Okay፣ ለቅዱሳት ስዕላት ለምንድን ነው ስግደት የተገባው? በመጽሐፍ ቅዱስ የማስረጃ በደንብ አድርገን እናወራለን። ከዛ በፊት ግን ስለ ስዕላት በደንብ መግባባት አለብን። ስለ ስዕላት በደንብ መግባባት አለብን። So ቅዱስ አንተ ቁጭ ብለህ ብትረዳን ደስ ስለሚለን mic ን mute ታደርግና ለሁለት ወንድሞች እድል እንስጥ። ከዛ በኋላ ወደ አንተ እንመለሳለን። ከዛ አንተ ጥያቄ ታነሳለህ።
አንድ ሀሳብ ላውራና ከዛም በኋላ ችግር የለብኝም።
እሺ?
ቀስ እላለሁ። አማን ነው እንትን እላለሁ። አስፈላጊ ሆኖ ከተገኘ ሊወጣም ይችላሉ እና አንድ ሀሳብ ብቻ ላውራ።
አይ no no no፣ ቁጭ በልና ጠብቀን እንጂ ምን ችግር አለው? ቁጭ በልና ጠብቀን ሌሎች ወንድሞችን እናስተናግድ። ከዛ በኋላ አንተ እና እዚህ ጋር ያሉትም ሌሎች ፕሮቴስታንት ወንድሞች በስዕላት ላይ ዙሪያ ባሉ የትኛውም አይነት ጥያቄዎችን እየተቀበልን እኛ ደግሞ እንመልሳለን። እናንተ ጥያቄዎች፣ እኛ ደግሞ መላሾች እንሆናለን። ቦታ ተቀያይረን ማለት ነው። እሺ ወንድማችን ቅዱስ።
እሺ ሻውሩ።
መልካም። እሺ mic ን mute አድርገው። እሺ ያሬዶ እንኳን ደህና መጣ።
ዲያቆን ደህና አደሩ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እርሶ ትጉስ በጣም ደህና ነኝ። እርሶ ጠፍተዋል።
አረ ትናንት እኮ ተገናኝተን ነበረ። እርሶ በርትተው ይኸው እየገቡ ነው። ትልቅ ነገር ነው። በጣም ደስ ይላል። እንኳን መረዳው እንደዚህ መግባቱ ትልቅ ነገር ነው። እናመሰግናለን ስለገቡ።
አዎ እኔም እንዳንተ እስኪያዝ ነው ያሬዶ። ከዛ በኋላ እኔም እጠፋለሁ።
እስኪያዝ ነው። ደስ ይላል።
እስኪያዝ ነው። እሺ ያሬዶ አንተ ከአሌክሶ ጋር ታወራለህ፣ ግን ከዛ በፊት አብርሽ የሆነ ጥያቄ ጠይቀ ነው ማስረጃ ሊያመጣልን እየጠበቅን የነበረ ወንድማችን ነው። ለእሱ ቅድሚያ እንስጠና አሌክስ የሚል account ይመስለኛል ፕሮቴስታንት ነው። ያው ዛሬም የምናወራው ሀሳብ በስዕላት ዙሪያ ነው እና ከአሌክሱ ጋር ደግሞ ትቀጥላላችሁ። Okay እሺ አብርሽ።
ወይ አባቴ።
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ለሚለው ጥያቄ ዘጸአት ምዕራፍ 20 ከቁጥር 4 ሰጥተን ነበረ እና ያ ክፍል ደግሞ ስለ ስዕላት እንደማያወራ ያው ቅድም ተነጋግረን ነበረ። ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው በታች በምድርም ካለው ከምድርም በታች በውሃ ውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ነው የሚለው እና ይሄ ክፍል የሚናገረው ስለ ጣዖታት እንጂ ስለ ስዕላት አይደለም። ቅድም እንዳልነው በላይ በሰማይ ሲል መላእክትን አያካትትም። ምክንያቱም ሰዎች ቀና ብለው ወደ ሰማይ ተመልክተው ሊስሏቸው የሚችሉ ነገሮች በአጠቃላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ የሰማይ ሰራዊት ተብሎ የሚጠሩትን እንጂ ሌሎች ነገሮችን አይደለም። ጣዖት አሌክስ
ቀጥሎ mention ም ስለሚያደርጋቸው።
አሌክስ አሌክስ፣ እሺ አሌክስ ልናስወርድ ነው። እሺ mic ኣችሁ mute አድርጉ። Mic ኣችሁ mute ማድረጋችሁን ባካችሁ አስታውሱ። ስለዚህ አሁን ቅድም ያነሳን የመጽሐፍ ቅዱስ ክፍል ለጣዖታት የተነገረ እንጂ ስለ ስዕላት የሚናገር አይደለም። ስለዚህ በመጽሐፍ ቅዱስ የማስረጃ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ የሚናገር ሌላ የመጽሐፍ ቅዱስ ማስረጃ ካለ እድል እንስጥ አብርሽ።
Okay አሁን አንድ ነገር ምን ተረዳው መሰለ፣ የመኖር ጉዳይ ምናምን ብቻ ሳይሆን ለምሳሌ አንድ ነገር ሲያስረዳኝ ማለት ምስሎች ከኦርቶዶክስ አስተምህሮ አንጻር ምን አይነት ቦታ ነው ያላቸው?
እሺ። እንመጣበታለን። እሱ በደንብ አሁን ቅድም እንዳልኩ እናንተ ጠያቂ ሆናችሁ አብርሽ፣ አሁን እኛ ጠይቀን አንተ መልስ ሰጠህ ምናምን ብቻ አይደለም የምንለያየው። ቃል በቃል የምትፈልጋቸውን ነገሮች ሀሳብ ከሀሳብ በደንብ አድርገህ አንስተህ ይሄን ከየት አመጣችሁ፣ ይሄ ምን ማለት ነው፣ ይሄን እንዴት እንደዚህ ያደረጋችሁ እያልክ ጥያቄ ታነሳልናለህ። በእኛ በቤተ ክርስቲያናችን አስተምሮ ስዕላት ምንድን ናቸው? እና ይኸው ያሬዶም አለ እኔም አለው እናነሳልሃለን። ስዕላት በእኛ ቤተ ክርስቲያን አስተምሮ ምንድን ናቸው? አገልግሎታቸው ምንድን ነው? እውነት መጽሐፍ ቅዱሴ ናቸው ወይስ አይደሉም? የሚሉትን ነገሮች በአጠቃላይ በደንብ አድርገን አንስተን እናወራለን። አሁን ከዛ በፊት ግን አንተ ስትመጣ አብርሽ የመጣህበት አመጣጥ ስዕላት መጽሐፍ ቅዱስ አይደሉም የሚል ሀሳብ ነው። ለጊዜው አሁን ምናልባት ወይ ከሌሎች ፕሮቴስታንት ወንድሞች ጋር ስናወራ አሁንም የማዳመጥ ፍላጎቱ ካለ እድልን ሰጥህና አብርሽ ቀጥታ አንተ ጠያቂ እኛ ደግሞ መላሽ ሆነን ወደ ጥያቄና መልሱ ደግሞ እንትን እናልፋለን። ምናልባት አሁን ለጊዜው ሌላ የምታነሳቸው ነገሮች ከሌሉ፣ ሌሎች ማስረጃዎች ከሌሉ ምን እናደርግ? አንተም እንደ ቅዱስ እዚሁ guest ላይ ተጠብቀንና ያሬዶ አንድ ፕሮቴስታንት ወንድምን አውርቶ ከጨረሰ በኋላ አንተና ቅዱስ የፈለጋችሁትን ጥያቄዎች እያነሳችሁ እኛ እንመልሳለን። በመጀመሪያ ግን ያው እድሉን ሰጡናላችሁ ስለ ስዕላት እንድናብራራ ማለት ነው። እውነት ይሄ ነገር መጽሐፍ ቅዱስ ነው ወይስ አይደለም? በደንብ አድርገን እናብራራለን። ከዛ በኋላ ጥያቄ ሆኖ የሚፈጠርብን ነገር ሊኖር ይችላል። ስለዚህ እነዛን ጥያቄዎች ደግሞ እኛ እንመልሳለን። ለምሳሌ በጣም በብዙ ፕሮቴስታንቶች ልብ ዘንድ ጥያቄ የሚሆነው ነገር ምንድን ነው መሰላችሁ? ሰዎች ሚካኤልን ከየት አይተው ነው የሳሉት? ገብርኤልን ሰዎች ከየት እንደ ኦርቶዶክሲያን ከየት አይታችሁ ሳላችሁት የሚሉ ሰዎች አሉ። ኢሳያስ ጌታችን ኢየሱስ ክርስቶስን እናየው ዘንድ ደምግባት የለውም ይላል፣ እንወደው ዘንድ ደምግባት የለውም እና ከየት አይታችሁ ሳላችሁት ክርስቶስን? እንደ Trinity ከባድ ሚስጥር ነው። እንደውም አንድ ትዝታው የሚባል ወንድማችን በሆነ ቪዲዮ ላይ ካስታወሳችሁ ትንሽ ቆየት ያለ ቪዲዮ ላይ Trinity ን የሚያክል ሚስጥር እንዴት በወረቀት ላይ ታሳርፋላችሁ እናንተ ደፋሮች ብሎ ሁሉ እኛን ከሶን ያውቃል። እና ሌሎችም በጣም ብዙ በሰዎች ላይ የሚነሱ ጥያቄዎች ይኖራሉ። ስለዚህ እነዛን ጥያቄዎች ደግሞ እኛ እንመልስልሃለን። ማስረጃዎች ካሉ እንቀጥላለን፣ ከሌሉ ግን ለሌሎች ሰዎች እድል እንስጥ። አብርሽ።
እሺ፣ አይ ለምን መሰለህ ማስረጃ ምናምን ያልኩት አሁን እንደዚህ ቅድም መጽሐፍ ቅዱስ ላይ ያሉ ምናምን ስጠይቅ just እረዳው የነበረው ለምሳሌ ለእስልምና ጨረቃ ምልክት አይደለ? ልክ እንደዛው ደግሞ ለክርስትናም መስቀል ምልክቱ ስለሆነ መጽሐፍ ቅዱስ ላይ ያረፈ የሚል ሀሳብ ብቻ ነው የነበረኝ።
አብርሽ በሀሳብ ደረጃ ትክክል ነው አብርሽ።
አሁን እንደዚህ አይነት ምስሎች
ግን further ሳንሄድ እንድትረዳ የምፈልገው ነገር ይሄንን ነገር ምልክታችን ነው ማለት የሚችሉት ሰዎች ምን አይነት ሰዎች ናቸው መሰለህ አብርሽ? ስዕላት መጽሐፍ ቅዱሳዊ ናቸው ብሎ የሚያምኑ ሰዎች ናቸው። ስዕላት መጽሐፍ ቅዱሳዊ አይደሉም ብሎ የሚያምን ሰው ሊያውም በመጽሐፍ ቅዱሱ ላይ ስዕል ሊኖር አይገባም። በቃ ስዕላት በፍጹም መጽሐፍ ቅዱስ አይደለም ብሎ የሚያምን ሰው ሊያውም መጽሐፍ ቅዱሱ ላይ፣ ሌላ ነገር ላይ እኮ አይደለም እኮ፣ ሊያውም መጽሐፍ ቅዱሱ ላይ ስዕል ሊኖር አይገባም። ሰው አሁን ምክንያት የሆነን መወያየት አለብን ያልነው ለዛ ነው። ምን እናድርግ መሰለህ፣ ለሌሎች ፕሮቴስታንት ወንድሞች እድል እንስጥና መጨረሻ ላይ አንተ ማንሳት የፈለካቸውን ጥያቄዎች በአጠቃላይ እኛን ትጠይቀናለህ። ከዛ ደግሞ እኛን መልስላለን። አብርሽ አይሻልም?
እሺ።
እሺ አብርሽ፣ በጣም ጥሩ። እሺ ያሬዶ ለአንተ እድል ልስጥ እስቲ። ያው እኛንን በመጀመሪያ የምንጠይቃቸው